በስመ ሥላሴ። የቅዱስ ሚካኤል ድርሳን ዘሐምሌ የሚነበብ። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባህሪ በሕልውና በአገዛዝ በስልጣን አንድ አምላክ እያለን በአብ በወልድ በመንፈስ ቅዱስ አምነን ልመናው በረከቱ ረድኤቱ ለዘላለሙ ከኛ ጋር ይሁንና በሐምሌ በበዓተ 12 ቀን የሚነበብ የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። በአንዲት ሀገር ጸሎቱ በረከቱ ከኔ ከዓመተ ሥላሴ እንዲሁም ከወልደ መርቆሬዎስ በቅዱስ ገብርኤል ማህበር ካሉ ጋር ለዘላለሙ ይኑር አሜን። በአንዲት ሀገር ስለሚኖር ስለ አንድ ክፉ ሰው ጳጳሱ ዮሐንስ የተናገረው ነገር ይህ ነው። ይህንም ሰው ጾም የማይጸልይ ጸሎት የማይጸልይ ልቦናው እንደ ፋርዖን ልቡ የጸና ነበር። በዚያን ሰው ጎረቤትም የሱ የሚስቱ የሃይማኖታቸው የቀና አንድ ድሃ ሰው የሚኖር ነበር። ለሁልጊዜም ቅዱስ ሚካኤልን ያገለግሉና ያገኙትን ለነዳያንና ለችግር ለመጽዋዕትን በመስጠት በዓሉን በማክበር ይተጉ ነበር። ያም በጎረቤታቸው የሚኖር ባለጸጋም ስለነዚህ ሰዎች በልቡ እንዲህም አለ ያንጎራጉር ነበር። ለራሳቸው የሚበሉት የሚጠጡት የላቸው፣ ነገር ግን ከየት እያመጡ ይመጸውታሉ በማለት ልቡ ታወከበት። ከዕለታት በአንድ ቀን ባለጸጋው ያንን ድሃ በጠርቶ አንተ ሰው የምታርሰው እርሻ፣ የምትዘራው ዘሬ፣ የምትሸጠው የምትለውጠው ንብረት የለህምና ከየት እያመጣህ ነው የምትመጸውተው? አለው። ድሃውም መልሶ እኔና ሚስቴ የመላእክት አለቃ የሚሆን የቅዱስ ሚካኤል ስም በጠራን ጊዜ ኃይልን በረከትን ይሰጠናል። ስለዚህ ብዙ ስራ እንሰራለን፣ ስራችንም ይባርክልናል አለው። በዚያን ጊዜ ባለጸጋው እፍረት ያዘውና የሚመልሰው አጣ። ድሃውም እስከ ዕለተ ሞቱ ድረስ ምጽዋት ከመስጠት አላቋረጠም። ያንን ድሃ ከሞተ በኋላ ከሚስቱ ጸንሳ ነበርና የቅዱስ ሚካኤል በዓልም በሚከበርበት ዕለት ለመውለድ ምጥ ያዛት። በዚያን ጊዜ አቤቱ የመላእክት አለቃ የምትሆን ቅዱስ ሚካኤል ሆይ ከዚህ ከደረሰብኝ ሕመም መውለድ የምጥ ጭንቅ አውጣኝ እያለች ስትል ማለደችም። እግዚአብሔርም ፈጥኖ ልመናዋን ሰማት። በዚያው ጊዜ ቅዱስ ሚካኤል ቅዱስ ገብርኤል ከሰማይ ወርደው እየተራዷት መልኩ የሚያምር ወንድ ልጅ ወለደች። ቅዱስ ሚካኤልና ቅዱስ ገብርኤልም ሕፃኑን ባርከው ባርከው አለውና ቅዱስ ገብርኤል ልዑል እግዚአብሔር ይባርከው፣ የዚህ የተንኮለኛ ባለጸጋ ቤትም ገንዘቡን ሁሉ ለእሱ ይስጠው ብሎ ባረከው። ሁለቱም የእግዚአብሔር መልእክተኞችም ቅዱስ ሚካኤል ቅዱስ ገብርኤልም ወደ ሰማይ አረጉ። ያ ክፉ ባለጸጋም ሰው ግን በቤቱ ደርብ ላይ ተቀምጦ ሳለ የእግዚአብሔር ጆሮውን ስለከፈተለት ቅዱስ ሚካኤልና ቅዱስ ገብርኤል የሚናገሩትን ሰምቶ ነበርና ይህንን ሕፃን ገንዘቤን በምን ምክንያት ይወርሳል እያለ በልቡ ሲያወጣ ሲያወርድም ቆየ። ነገር ግን 40 ቀን ከሞላት በኋላ ይጠሯት ዘንድም ወደ እሷ መልእክተኞችም ልኮባት በመጣች ጊዜ በተንኮል ሲሸነግላትም ሴትዮ ሆይ አንዲት ሴትስ ልጅ በስተቀር ልጅ እንደ ሴት ልጅ እንደሌለኝ ታውቂያለሽ። አሁንም ይህንን ልጅን ስጭኝ፣ እንደ ልጅ አድርጌ አሳድገዋለሁ ላሳድገው አድጎ በጎለመሰም ጊዜ የልጄ ሚስት ትሆነው ዘንድ እሰጠዋለሁ አላት። እሷም ስለ ችግሯ በጥንቃቄ ተደስታም እንኳን ወሰደህ አሳድገው እንካ ወስደህ አሳድገው እግዚአብሔር በሱ ላይ የወደደውን ያድርግ ብላ ከሰጠችው በኋላ ያ ሕፃን ከዚያ ከባለጸጋ ጋር ከ3 ወር ያህል አብሮ ተቀመጠ። ከዚያ በኋላ ያ ባለጸጋ በዚያ ሕፃን ላይ ተንኮል ያስብበት ያሴርበት ጀመረ። የሚጠፋበትን መንገድ ፈልጎ ወሰዳት በሚባል በታላቅ ስልቻ ውስጥም ከቶ አፉን አስሮ ብላቴናዎቹን ወደ ባህር ይጥሉት ዘንድ አዘዛቸውና ወስደው ከባህር ጣሉትም። ቅዱስ ሚካኤል ግን ወደ ብላቴናው ወርዶ ወደ ሩቅ ሀገር ወስዶ በባህር ወደብም ጣለው። ከዚያ ሁሉ ነገር በኋላም በጎቹና ውሃ ያጠጡ ዘንድም አንድ በግ ጠባቂ ወደ ባህሩ መጥቶ ሳለ ያን ወስደው ውሰዳት የተባለ ታላቅ ስልቻ አገኘና በፈታው ጊዜ ያንን ሕፃን አገኘው። ልጅ አልነበረውምና ፈጣሪ ሆይ ልጅ ስለሰጠኸኝ ፈጽሜ አመሰግናለሁ ብሎ ወደ ቤቱ ወሰደውና በቅድስት ሥላሴ ስም አጥምቆ ስሙን ተላሶን ብሎ ሰየመው። ተላሶንም ማለት በግዕዝ እንቁ ማለት ነው። ልጁንም በቤቱና በንብረቱ ላይ ስልጣን ሰጠው፣ ሾመው። ብላቴናውም 20 ዓመት በሆነው ጊዜ በዚያ ባለጸጋ ላይ ከባድ ችግር ደርሶበት ተላሶን ወደ አለበት ሀገር ሄዶ ከዚያም የተላሶን አባት በግ ጠባቂውን ከመንገድ አግኝቶ ወንድሜ ሆይ የመሸብኝ እንግዳ ነኝና ተከተለኝ፣ ትተኸኝ አትሄድም፣ በዛሬው ሌሊት ከቤትህ አሳድረኝ ብሎ ስለለመነው እሺ እንዳልክ እደር አንተ እንግዳ ነህና አለው። ከዚያ ከቤትም አስገብቶ ሳለ አባቱ ልጁን ተላሶን ብሎ ሲጠራው ሰማ። በዚያን ጊዜ ያ ክፉ ባለጸጋም ተላሶን ብለህ የጠራኸው ይህ ስም ምን ትርጉም አለው ብሎ ጠየቀው። አባትየውም በጎቼን ውሃ ሳጠጣ ዘንድ ወደ ባህር ዳርቻ ሰወርድ አፏን የታሰረች ስልቻም ወርቃ አገኘው። ማሰሪዋንም ፈትቼ ባየኋት ጊዜ ይህንን ብላቴና አገኘው። ልጅ አልነበረኝምና ልጅ በማግኘቴ ደስ ብሎኝ ስሙን ተላሶን ብዬ ሰየምሁት። ስለዚህ ቤቴን ንብረቴን ሁሉ እንዲያዝበት ስልጣን ሰጠሁት አለ። ባለጸጋው መለስ አድርጎ ይህንን ብላቴና ከባህር ዳርቻ ካገኘው ስንት ዘመንህ ነው? ስንት ዓመት ይሆን ብሎ ጠየቀው። ከ20 ዓመታት የሚበልጥ አይበልጥም እንጂ አያንስም አለው። በዚያን ጊዜ ያ ክፉ ባለጸጋ ይህ ብላቴና እኔ በባህር የጣልሁት መሆን አለበት አለ። አሁንም እንያ የሰማይ መላእክት እርስ በራሳቸው ሲነጋገሩ እንደሰማኋቸው ቤቴን ንብረቴን ይወርስ ዘንድ አልሰጠውም እያለ በልቡ አሰበ። በዛን ጊዜ ሰውነቱ ተቆጣ፣ ተንቀጠቀጠ። አባቱንም እባክህ ይህንን ልጅ የሆነኝ ዘንድ ስጠኝ፣ ልጅ የለኝም አለ። አባትየውም እግዚአብሔር በማይመረመረው ሚስጥርም በስልቻ ቆጥሮ ከባህር ዳርቻ ያስገኘልኝን እንዴት አድርገህ ስጠኝ ትለኛለህ? ይህ ሕፃን ካገኘሁት ጀምሮ ቤቴ ተባርኳል፣ ሀብቴም ንብረቴም ሁሉ ላይ ጥፋት፣ ውሃ፣ ጉዳት ነገር ከቶ አልደረሰም አለው። ያም ክፉ ባለጸጋ እነሆ የሁለት ባሮች መግዣ ዋጋ ስለ 30 ወቄትን ወርቄ ትሰጥሃለሁ፣ ልጁን ግን ትሰጠኛለህ አለው። በግ ጠባቂውም እሺ መልካም ነው፣ 30 ወቄቱን ወርቅ ስጠኝና ውሰደው አለውና የባለጸጋ ወርቁንን ሰጥቶት በበግ ጠባቂው ልጅም አስረከበው። የባለጸጋውም ያን ሕፃን ይዞ ሲሄድም ከሩቅ ሀገር በደረሰ ጊዜ ይህንን ደብዳቤ ይዞ የመጣውን ተላሶን የተባለውን ጎልማሳ ወደ አንቺ በደረሰ ጊዜ ዛሬ ነገ ሳትይ ጊዜ ሳትሰጪ ፈጥነሽ አስወግጂው፣ ቀድሞ ከባህር ውስጥ የጣልነው ሕፃን ነውና ሲልም ለሚስቱ የመልእክት ደብዳቤ ጻፈ። ደብዳቤውን በማተም አትሞ ለተላሶን ሰጠው። ይህንን መልእክትህ ለባለቤቴ አድርስ፣ ያለሷ ለማንም እንዳታሳይ በማለትም አስጠነቀቀው። ከዚያ በኋላ ተላሶን ደብዳቤውን ይዞ ጉዞውን ቀጠለ። በጉዞውም ላይ ሳለ ቅዱስ ሚካኤል ብዙ የመላእክት ሰራዊትን በንጉሥ ጭፍሮች አምሳልም አስከትሎ ሲሄድም አገኘው። ቅዱስ ሚካኤልም አንተ ሕፃን እንዴት አለህ ሲለው ጠየቀው። ሕፃኑም ጌታዬ ሆይ እግዚአብሔር ይመስገን ደህና ነኝ አለ። ቀጥሎም ይህንን ያን ያስከው ደብዳቤ ምንድን ነው አለው። ሕፃኑም ጌታዬ ለሚስቱ መልእክት አድርስ ብሎኛል፣ እሱ ነው አለው። ቅዱስ ሚካኤልም እስኪ ልመልከተው ብሎ ጠየቀው። በዚያን ጊዜ ያ መልእክትም ደብዳቤ ለቅዱስ ሚካኤል ሰጠው። እፍ ቢልበትም ጽሑፉ ተደመሰሰ። እሱም የሀብተ መጽሐፍ ነበርና። ቅዱስ ሚካኤልም ያንን ክፉ ባለጸጋ በጻፈው ያደገኛ ጽሑፍም ፋንታ እኔ ባልሽ ከሄድኩበት ሩቅ ሀገር ይህንን ደብዳቤ ወደ አንቺ ይዞ የመጣ ብላቴና አባት የሚሆንህ በጣም በጣም ባለጸጋ የሆነ ታላቅ መኮንን አግኝቼ ልጄን ለልጅህ ሚስት ትሆነው ዘንድ ለጥሎሽ የሚሆን ብዙ ወርቄትና ብር ተቀብያለሁ። ስለዚህ ይህንን መልእክት በደረሰ ጊዜ ልጄን አጋቢውና በሀብቴ በሀገሬ ታላቅ ደስታ አድርጎ ብሩንና ወርቁንም ሁሉ ስጪው ይህንን ብቻ አይደለም፣ በዱር ያለው ንብረቴንና ንብረቴን ከብቴን የሚንቀሳቀሰው የማይንቀሳቀሰው ንብረቴን በሙሉ አንዳች ሳታስቀሪ አስረክቢው የሚልህ ደብዳቤ ጻፈለት። ደብዳቤውን እንደ ቀድሞ በማህተም አትሞ ለብላቴናው ሰጠውና ይዞ ሄደ። ከዚያም የመልእክቱ ደብዳቤ ለሚስቱ ሰጣትና በውስጡ ያሉትን ትእዛዛት አንብባ ከተረዳች በኋላ እንደ ትእዛዝ ፈጸመች። አንድ ወር በኋላ እቡይ ባለጸጋ ወደ ሀገሩ ተመልሶ ሲገባ ወደ ከተማው በተቃረበ ጊዜ ብላቴናዎቹ አገኛቸው። እንደ ደህና አላችሁን ብሎ ጠየቃቸው። እነሱም በጣም ደህና ነን፣ ሚስትህ የመልእክትህን ደብዳቤ እንደደረሳት በትእዛዝህ መሰረት ከኛ ጋር ታላቅ ደስታ ስታደርግ ሰምተን ሰንብታለች አሉትም። እሱም በምን የተነሳ ምክንያትስ ምንድነው? ብሎ ቢጠይቃቸው ደብዳቤው እንደዚህ አሲዘህ ለላከው ብላቴና ልጅህን ሚስት ትሆነው ዘንድ ዳሩለት ብለህ አዘህ ነበርና ስለዚህ ልጅህን ዳረችለት። በቤትህ በዱር ያለውን ንብረቱን ሁሉ አንዳችም ሳታስቀር ሰጠችው። አሁንም እነሆ እየበሉና እየጠጡ ከበሮንና የመስንቆ በበገና እየዘመሩ እየዘፈኑ በታላቅ ደስታ ላይ ይገኛሉ አሉትም። ይህንን ከሰማ በኋላ ታላቅ ሐዘን አደረሰበት። ከፈረሱም ላይ አወጣ ሲልም እወጣለሁ ሲልም እርከቡ ተበጠሰና ከኮርቻው በታች ባለች በገዛ ሰይፉ ላይ ወደቀና ሆዱ ተሸርክቶ ሞተ። ፈጣሪ ከዚህ ይሰውረን። ሚስቱም ታላቅ ጩኸትና ዋይታ ሆናትና ጨዋታ እንዲህም መሪር ለቅሶ በሰማች ጊዜ ከፍተኛ ድንጋጤ አደረባት። ወዲያውኑ የሞተ ባሏንም እንደሆነ በሰማች ጊዜ በሰገነት ላይ ወድቃ ሞተችም። ሁለቱም በአንድ ቀን ተቀብረው አደሩ። ከዚያ ሁሉ ነገር በኋላ የብላቴና ባስ በሰራው ሁሉ በእግዚአብሔር እያገለገለ ኖረ። ከእግዚአብሔር እንደተባረከና ሊቀ መላእክት ቅዱስ ሚካኤልም ቅዱስ ገብርኤል ባደረበት በረከት የጌታ ኢየሱስ ክርስቶስ በዓላቶች በሚሆን በበዓለ ገና በኤጲፋንያን በዓል በጥምቀቱ በስዕለቱ እንዲሁም አምላክም በወለደች በድንግል ማርያም በዓል በየወሩ በ12 ቀን የቅዱስ ሚካኤል በዓል በማክበር እግዚአብሔርም በሰጠው በገንዘብ ሁሉ ለነዳያን ለችግረኞች ለመጸወተ ይኖር ጀመረ። እንዲህ ያደረገ ሲኖር ክቡር የሚሆን የመላእክት አለቃ የሚሆን ቅዱስ ሚካኤል በዓል የሚከበርበት በህዳር 12 ቀንም አርፎ አምላክን በወለደች በድንግል ማርያም አማላጅነት ርኅራኄ በሚሆን በቅዱስ ሚካኤል ልመና የእግዚአብሔር ወልድ ሰው መሆን ያበሰረ በቅዱስ ገብርኤል ጸሎት ፍጹም መንግስተ ሰማያት ወረሰ። እንግዲህስ ቅዱስ ሚካኤል ያደረገው ተአምር ተቆጥሮ የሚያልቅ አይደለም። ነገር ግን በስሙ ነዳያን ምጽዋት እናስባቸው ዘንድ እግዚአብሔር በጸሎት ያስበን ኃጢአታችን ያስተሰርይ ዘንድ ካደረጋቸው ተአምራት ከብዙ በጥቂቱ ጽፈናልም። እነሆ እኔ በኢትዮጵያ በአባት የተሾምሁ የዮሐንስ እግዚአብሔር የሰጠኝን እናንተም ልጆች ሆይ ሰውን ወዳጅ በሚሆን በቅዱስ እግዚአብሔር ዘንድ ምሕረትን ይቅርታን ባለሙያነት እናገኝ ዘንድ ታግኝታችሁ ጸልዩ፣ ተግታችሁ ጸልዩ። የመላእክት አለቃ የሚሆን ቅዱስ ሚካኤል ጸሎትም ወልደ እግዚአብሔር ሰው መሆንን ያበሰረ ቅዱስ ገብርኤል ልመናህም አምላክን በወለደች በእመቤታችን አማላጅነት በመጥምቁ ቅዱስ ዮሐንስ ጸሎት በጻድቃን ሰማዕታት አማላጅነት በአርባዕቱ እንስሳ በኪሩቤል በአራቱ ካህናተ ሰማይ ሱራፌል ልመና ይቅር ይለን ዘንድ በአብ ወልድ መንፈስ ቅዱስ ምስጋና ይሁን። የእነዚህ ቅዱሳን ሁሉ በረከታቸው ሀብተ ረድኤታቸው ከእኛ ጋር ለዘላለም ይኑር አሜን። ይህን መጽሐፍ የጻፈው ያጻፈው ንባብህ በሚስጥርህ በመስማት የተረጎመው ያነበበው የሰማው ሁሉ በአንድነት እግዚአብሔር መንግሥተ ሰማያት ይማራቸው አሜን። ተፈጥሮ ከነደ እሳት የሆነ የተቀዳሚ ተከታይ የሌለው የእግዚአብሔር ወልድ አገልጋይ የሚሆን የማዕረጉ ከፍ ከፍ ካናከሩ የምስጋና መሰሻ የሆነ አንደበቱ የእሳት ብልጭታ ነጸብራቅ እሳት የሚወጣ መጎናጸፊያ መባረቅ እሳት የሆነ በነበልባል እሳት የተሸለመ የተጣሉትን ጎስቋሎች የሰይጣን ሰራዊት አጋንንትን የምታጭዱበት በስላሴ ስልጣን ሰይፍ በእጁ የተያዘ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። በልመናው በአማላጅነቱ ያመነ የወንጌል ልጆች የምንሆን እኛን ሁላችንም በአንድነት ዘንድ አደራ ይቀበለን።
ከወገኖቹ ጋር ይጠብቀን። በየዕለቱም በረድኤት ይጎብኘን፣ እጁንም ዘርግቶ ይባርከን። የጠላታችን ሰይጣን ፍላጻዎች እንዳይነድፉን በክንፈ ረድኤቱ ይሰውረን። ጸሎቱ ጋሻ ይመክትልን። በዚህም ዓለም ካሉ እኩያን ፍትወት ኃጢአትና ንድፍ ዘንድ ከዛሬ ጀምሮ እስከ ዘላለም ፍጻሜ ድረስ በየዘመኑ በየመዓቱ ሁሉ ጥበቃ አይለየን፣ አሜን። ይልቁንም ታምር የጻፈ ኒያመተ ሥላሴ ከነቤተሰቦች ወልደ መርቆሬዎስ ከነቤተሰቦቹ በቅዱስ ገብርኤል ማህበር ካሉ ጋር በክንፈ ረድኤቱ ይሰውረን ለዘላለሙ አሜን። በአንዲት ሀገር አንዲት ክርስቲያናዊ ሰው ስለነበረ ነበረ። ዕለታት በአንድ ቀን የቅዱስ ሚካኤል በዓል በሚከበርበት ዕለት እንዲህ ተደረገ። በቁርባን ጊዜ ኤጲስቆጶሱ በቀሳውስትና ዲያቆናት ጋር በቤተ ክርስቲያኑ ስርዓተ ቅዳሴውን በሚከናወንበት ጊዜ ክርስቲያናዊ ወገን የሆነ ጥቂት ሰዎች ስጋው ደሙን ለመቀበል ሕጉንና ስርዓቱን በመያዝ በመሰረት ቆሙ ሳለ የእግዚአብሔር ወልድ የጌትነቱ ነገር የሚናገር ቃለ ወንጌል የሚነበብበት ሰዓት ደረሰ። በዚያን ጊዜ ርኩስ መንፈስ ያደረበት ለብዙ ዘመን በኩያን አጋንንት ልዩ ልዩ ስቃዮችን ሲሰቃይ የኖረ አንድ ሰው መጥቶ ከቤተ ክርስቲያን ገባ። ሕዝቡንም እያዩት በታላቅ ቃልም አሰምቶ እንዲህም እያለ ጮኸ። እነሆ ከመደሬ አስወጥተህ አባረከኝ። እስካሁን ድረስ ከባልንጀሮቼ ጋር የማድርበትና የምጠጋበት አይቼ በመንከራተትና በመቀበዝበዝ አገኛለሁ። የመላእክት አለቃ ቅዱስ ሚካኤል ሆይ ከስልጣነ ስርህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ከእጅህስ ላመልጥህ አልችልም። ከሰማይ በታች ከምድር በላይ ካሉ ቦታዎች ከአራቱ ማዕዘን አስወጥተህ አሳደድከን። ስምህን በተጠራበት ቤተ ክርስቲያን በታነጸበትም ሁሉ መግቢያ አሳጣኸኝ እያለ የቤተ ክርስቲያን ምዕመናን በተሰበሰቡበት ያን ርኩስ መንፈስ በታላቅ ቃል ጮሆ ነበር። ያንን ጊዜ ቅዱስ ሚካኤል ከሰማይ ወረደና በብርሃን ለብሶ መብረቅ በስብሐት ተጎናጽፎ ታምራትን መስቀልን ያለበት የወርቅ ዘንግን በመያዝም ተገልጾ ታየ። በዚያን ጊዜ በዚያን ሰው ላይ አድሮ የነበረ መንፈስ ርኩስም ሰይጣንም በቤተ ክርስቲያን ውስጥ በሚገኝ በመሠዊያው አጠገብህ በታቦቱ በስተግራ በኩል ሰቅሎ በያዘው በትረ መስቀልህ ደበደበው። ሰይጣኑም በታላቅ ቃልም እንዲህ ሲል ጮኸ። መጀመሪያ ወዮልህ፣ በእጅህ ስለተያዝሁ ለእኔ ወዮታ አለብኝ። ከእጅህስ በምንስ አመልጣለሁ? የመላእክት አለቃ ቅዱስ ሚካኤል ሆይ ደፍሬ ወደ አንተ ቤተ ክርስቲያን በመግባት ታላቅ በደል ሰርቻለሁ። ነገር ግን አትተወኝ፣ ተወኝ ትተወኝ ይቅርም ትለኝ ዘንድ ይህንን ታላቅ ስልጣን በክብር በሰጠ በእግዚአብሔር አምኜሃለሁ። እነሆ ከእንግዲህ ወዲህስ ወደ ቤተ ክርስቲያንህ እንዳልገባ ስምህን በሚጠራበት ቦታ መታሰቢያህን በሚደረግበት ቦታ ሁሉ እንዲሁም በጸሎት በሚተማመኑ ሁሉ አጠገብ አልደርስም ምዬልሃለሁ አለ። ይህንን ተናግሮም ሕዝቡም ሁሉ እያዩት በታላቅ እፍረትና ፍርሃት ከቤተ ክርስቲያን ወጥቶ ሄደ። ከዚያ በኋላ ያን ሰውም ከበሽታው ዳነና እግዚአብሔር ቅዱስ ሚካኤል ባመሰገነው የመላእክት አለቃ የሚሆን ቅዱስ ሚካኤልን አማላጅነት ጸሎት በመታመን ሞቶ በመንግስተ ሰማያት እስከሚወርስ ድረስም የይቅርታና ቸርነት መልእክተኛ የሚሆን የቅዱስ ሚካኤል ቤተክርስቲያን በቅንነት በትጋት ሲያገለግል ኖረ። እኛም በጸሎቱ በአንድነት የተማመነ ሁላችን ከሰይጣናት ሰራዊት አጋንንት ያድነን፣ በሕይወትም ከሚሰጥህ ምስጋና ከደዌ ሥጋ ከደዌ ነፍስ በቸርነቱ ይፈውሰን፣ አሜን። ከስርዕተ እሳት ከሚሆን ከጓደኞቹ ከኪሩቤል ጋር ሆኖ አብዝቶ የሚለምን ጥንት የሌለው አነዋወሩ ከማይመረመር ዙፋኑን በአርያም የዘረጋ በእግዚአብሔር ዘንድ ጥቅሙ በብዙ የሆነ ነጠብጣብም ምሕረቱ በእኛ ላይ ይርከፍከፍ፣ ቸርነቱንም አያርቅብን። ይልቁንም ታምራቱን ለሚያነብ አማላጅነቱ ረድኤትነቱ ሁሉ በክንፎቹ ጥላ ይሰውረን ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ አምላክ ከባህሪ በሕልውና በአገዛዝ አንድ አምላክ በሐምሌ በ12 ቀን የቅዱስ ሚካኤል የመታሰቢያው በዓላት የሚጸለየውን የሚያነበውን ድርሳንህን እንናገራለን። በዚህ ቀን በእግዚአብሔር የፋርስ ንጉሥ ወደሚሆን ወደ ሳንካሬም ከተማ ልኮትም ስለነበረ ኢየሩሳሌምን በከበባት ጊዜ ከሰራዊቱ መካከል 8500 ሰውን ፈጀበት። ሰናክሬም በንጉሱ በሕዝቅኤልና በአምላኩ በእግዚአብሔር ላይ ዛሬ ከእጄ ማን ነው የሚያድናችሁ በማለትም የስድብን ዘለፋ ደብዳቤ ላከ። የይሁዳ ንጉሥ ሕዝቅያስም በእነሱ ላይ በፈጣሪ እግዚአብሔር ላይ የተሰወረውን ይህንን የእብሪት አነጋገርን በሰማ ጊዜ እጅግም አዘነ። ሐዘኑም የተነሳ በማልቀስም ሕዝቡንና ሀገሩ ኢየሩሳሌም ያድን ዘንድም ወደ ቤተ እግዚአብሔርም ገብቶ እየወደቀ እየተነሳ ይጸልያልና እግዚአብሔር ይለምን ጀመረ። እግዚአብሔርም ልመናውን ጸሎቱ ተቀብሎ የመላእክት አለቃ የሚሆን ቅዱስ ሚካኤልን የፋርስ ንጉሥ ወደሚሆን ወደ ሰናክሬም ከተማ ላከው። ከዚያም ኢየሩሳሌም የይሁዳ ሰዎች አዳናቸው። ስለዚህ የቤተ ክርስቲያን ሊቃውንት እንደ ዛሬው ሁሉ የቅዱስ ሚካኤል በዓል በየወሩ እንድናከብር አዘውናል። ልመናው በአማላጅነቱ ለሁል ጊዜ ከኛ ጋር አይለየን እስከ ዘላለሙ አሜን። የቅዱስ ሚካኤል የቅዱሳን ሰማዕታት በተጋድሏቸው ጊዜ የምትረዳቸው ስለ ጽድቅ ድንጋይን ተንተርሰው ጠረጴዛንህ በዱር በገደል የሚኖሩ ጻድቃን የምትጎበኛቸው ለአንተ ሰላም እላለሁ። ቅዱስ ሚካኤል ሆይ የለመንህን ነዝረቶች አሰብስበ ለመከርህ የምታበቃቸው ፀሐይ አንተ ነህ። አሁንም በክንፈ ስዕልህ በክንፈህ በስልጣንህ ስር ያሉ ሕይወትን ከመዳን ሞትህን ቁልፍ ያንቃን። አሜን አሜን ያንቃን። አሜን። የቅዱስ ሚካኤል በረከቱ ረድኤቱ ከኔ ከአመተ ሥላሴ ከነ ቤተሰቦቼ፣ ወልደ መርቆሬዎስ ከነ ቤተሰቦቹ፣ ወለተ አብ ወለተ ወልድ እተተንሥእ ወለተ ጊዮርጊስ ሀብተ ገብሬ ወልደ እግዚአብሔር ገብረ ኢየሱስ ወለተ ጊዮርጊስ ሀብተ ገብሬ ፍቅርተ ማርያም ወለተ መስቀል ፍቅርተ ማርያም ወለተ መስቀል ቤተሰቦቼ ኃይለ ሚካኤል ኃይለ ገብርኤል ወለተ ኢየሱስ ብስራተ ገብርኤል ወለተ ገብርኤል ወለተ ኢየሱስ ብስራተ ገብርኤል ወለተ ኢየሱስ ወልደ ሚካኤል አመረ ሥላሴ ወለተ ሚካኤል ወለተ ማርያም ከነ ቤተሰቦቿ፣ አመተ ጽዮን ከነ ቤተሰቦቿ፣ ወለተ ሥላሴ ከነ ቤተሰቦቿ፣ ብርክስ ከነ ቤተሰቦቿ፣ ወለተ ብርሃን ከነ ቤተሰቦቿ፣ ወለተ አማኑኤል ከነ ቤተሰቦቿ፣ ወልደ ሥላሴ ከነ ቤተሰቦቿ፣ ወለተ ብርሃን ከነ ቤተሰቦቿ፣ ወለተ ሥላሴ ወለተ ማርያም ከነ ቤተሰቦቿ፣ ወለተ ሥላሴ ወለተ ሥላሴ ወለተ ሥላሴ ወልደ ዮሐንስ ወልደ ጊዮርጊስ ወልደ ሰማ ከነ ቤተሰቦቻቸው፣ ገብረ ኢየሱስ ፍቅርተ ገብረ ተጠምቀ መድኅን ተምር ከነ ቤተሰቦቻቸው፣ አመተ ሥላሴ ገብረ ኢየሱስ ወለተ መስቀል ከነ ቤተሰቦቻቸው፣ ሳራ ከነ ቤተሰቦቿ፣ ሙሉ ከነ ቤተሰቦቿ፣ እህተ ጻዲቅ ከነ ቤተሰቦቿ፣ አስማረ ምንዳሸዋ ጣይ ሙሉ ኃይለ መስቀል ማሞ ከነ ቤተሰቦቻቸው በዚህ ማህበር ካሉ ከሌሉ ጋር በጸሎት ሳስቢ ከሚሉ ህዝበ ክርስቲያን ጋር ፍቅርተ ሥላሴ ፍቅርተ ሥላሴ ወለተ አማኑኤልን በዚህ ማህበር ካሉ ስማቸው ከጠራ አልተጠራ ወለተ ሚካኤል ትዝታን ህዝበ ክርስቲያኑ ጋር ለዘላለሙ ከመከራ ስጋ ከመከራ ነፍስ ይሰውረን ያድነን፣ አሜን። ቅዱስ ሚካኤል በዕለተ ቀኑ ያድነን ይማረን፣ ከእግዚአብሔር ዘንድ ያስታርቀን፣ አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ እናታችን ሆይ ደስ ይበልሽ። ጸጋን የተሞላሽ የልዑል እናት ሆይ ደስ ይበልሽ። ጸጋን የተሞላሽ የፈጣሪ እናት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኚ ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። የበገዳደፈው ቅዱስ ሚካኤል ሞልቶ ይቀበልልን ከየእስራታችን ይፍታን አሜን። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ የሚነበብ ገድል አባታችን አባ ሳሙኤል ዘዋልድባ። የሐምሌ ገድል የአባታችን የአባ ሳሙኤል ገድል በረከቱ ረድኤቱ ከኔ ከአመተ ሥላሴ ከነ ቤተሰቦቼ ወልደ መርቆሬዎስ ከነ ቤተሰቦቹ በክርስቲያኑ ጋር በቅዱስ ገብርኤል ማህበር ካሉ ጋር ለዘላለሙ ይሁን አሜን። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ይህም ማረ ሳሙኤል ያደረገው ነግራችሁ ዘንድ ዳግመኛ ስሙ። ከዚህም በኋላ ከዚያም ገዳም ተነስቶ ሄደ። ዋኒ ወደምትባል ገዳም ደረሰ። ይህንም ቅዱስም ከዚያ ሳለ የእግዚአብሔር መልአክ መጥቶ የተመረጠ ሳሙኤል ሆይ ሰላምታ ይገባሃል አለው። ጌታ ዛሬ ተዘጋጅ፣ ለቅዳሴ ቁርባን አስበህ ዛሬ የብሩክት ማርያም በዓልህም የብሩክት ማርያም እመቤታችን በዓል ነውና ይህንን የእሷን ቅዳሴ ጌታ አስብ ይልሃል አለው። እሱም በትህትና መለሰ፣ እኔ እንደዚህ ካለው ክብር አልደረስኩምና ስለ ኃጢአቴ አለቅስ ዘንድ ተወኝ አለ። ዳግመኛም እንደዚህ አለው። እርሱ ግን ለእኔ አይገባኝም ብሎ እምቢ አለ። ጌታችን ኢየሱስ ክርስቶስ የትህትና ስራው ባየ ጊዜ በታላቅ ክብር ወደሱ መጥቶ ወዳጄ ሳሙኤል ሆይ ሰላምታ ይገባሃል፣ አሁን ተነስ፣ ስለ ቅዳሴ ቁርባንህ እናቴ ድንግል ማርያም ስትትጋ ዛሬ በዓሏ ነውና አለው። ትህትናን የለበሰ አባ ሳሙኤልም ጌታዬ ስለ ቅዳሴ ቁርባን ያዘዘውን በሰማ ጊዜ ልጅ በሚራራ አባት በፊትህ እንደሚያለቅስም እያለቀሰ እግዚአብሔር ስርም በምድር ላይ ሰገደ። ጌታዬ አምላኬ ሆይ እኔ ዛሬ የተዘጋጀሁ አይደለሁም። ፀሐይ ሳለ ኮከብህ እንዴት ይታያል? የቀን ብርሃን ሳለ የሌሊት ጨለማ እንዴት ይዞራል? ይነበልባልም ያቃጥላል። ስለ ሳለ በእሳት ፊትስ የሚቆምህ ስር ምንድን ነው? ስለዚህ ክህነት አገልግሎትና መስዋዕት ለማሳረግ የተገባሁ ባለመሆኔ ለብዙ ኃጢአቴ ለቅድስት ቤተ ክርስቲያን ተለየው። ጌታዬ ይቅር በለኝ። ይህ ነገር ይቀድስ ዘንድስ ነገር ግን ይቀድሱ ዘንድ ለአገልጋዮቼ አንዱን እዘዝ አለው። ጌታችንም መድኃኒታችንም መልሶ እንዲህም አለው፣ ወዳጄ ሆይ ስለዚህ ትህትና በእውነት እልሃለሁ ካንተ ዛሬ ለዚህች ሀብት የተዘጋጀህ ነህና አሁንም ኃይሌ ካንተ ጋር ትሁን፣ ካንተ ጋር አለሁ አለውም። ብፁዓዊ አባታችን ከጌታችን ካለቃቸው አፍም እንዲህም ሲለው በሰማይ ጊዜ ጌታዬ አምላኬ ሆይ ስለ ራሴ ይቅርታ አንድነት ስጠኝ፣ ከኃጢአቴም አንጻኝ፣ ነፍሴንም ስጋዬንም ቀድስ፣ ቁርባኔንም ተቀበል። በዚህ ገዳም ውስጥም የሚኖሩትን ችግረኞች ተቀበል። የዓለም ዙሪያ ሁሉ በሙሉ ባርካቸውም፣ አንተ ተፈጥሯቸው እነሱን የእጆች ስራ ናቸውና አለ። መድኃኒታችን እነሆ ፍላጎትን ሰማ፣ የምትነግረኝን ልመና ሁሉ እፈጽማለሁ አለው። ከዚያ በኋላ ከሰማያት መስዋዕት ሰራ፣ የሚደረገው ሁሉ አወረዱለት። በየአይነቱም ብንናገር ግን ነገር ይረዝማል። የቁርባኑ ስርዓት ባልተዘጋጀበት ጊዜ የልዑል ሕጉ ታቦትም ወረደችም። ይህችውም እመቤታችን ናት። በታቦቱ ላይም ተቀመጠች። ለሰማይ የተሰራው ህብስትና የወይን ቀረበልበት። ቅዱስ አባታችን ቆርቦ ያንን ጊዜ ልቡ መልካም ነገር ተናገረ ብሎ እስከ መጨረሻው ድረስ ይቀድስ ዘንድ ጀመረ። ሐዋርያትም በቀኝና በግራ ቆሙ፣ ይረዱት ዘንድም ጀመሩ። በዚያን ቀንም መላእክት ሰዎች እንደሆኑ በዚያች ቀንም መላእክት ሰዎች እንደሆኑ የመንፈስ ቅዱስ ስጦታ ላከ ባለ ጊዜም መንፈስ ቅዱስ በነጭ ርግብ አምሳልም ያንን ጊዜ ወረደ። ብላቴናው በጽዋ ላይም ረገደ ጋረደ። የጌታ ኢየሱስ ክርስቶስ ሥጋው ደሙ ሆነ። ጌታችንም መድኃኒታችን በሀገሮቹ ሁሉ የተወለዱትን በሰው ልጆች ሁሉ ብዙ ፍጥረታቶችን ሰበሰበለት። በዚያን ገዳም ውስጥም ይወለዱ ዘንድ ያላቸውን በዚያች ቀንም ብዙ ማህበረተኞች አደረገለት። አባታችን ወደዚያ ማህበርን ተመለከተ። ያንተ ስራ ናቸውና እነሆ ለዘላለም ሕይወት በአንተ እጅ ዛሬ ይባረኩ ዘንድ አመጣሃቸው። እነዚህ በጸሎትህ የሚታመኑ መታሰቢያን የሚያደርጉ ናቸው አለው። ቁርባነ ከተፈጸመ በኋላ ጌታችንም አረገ። አባቴ ሆይ ክብር ይገባሃል። ለመስተጋደል እንዳንተ ማን ነው? ሕይወትስ እንደ መላእክትስ የሆነው በስጋ ሳለ ከእሱ ጋር ባልንጀራ ሆኖ በምድር በዳር ብቻም በሰማያዊ ህብስት የቁርባነ ቅዳሴ የተገባህ ጌታ ብዙ አሕዛብ በዚያና ያሳየህ ባመጣልህ ቁጥር የሌለው ጭፍራ ስርዓትህ አድርጎ የሰጠህ አንተ እንደተሰጠህ ምድር ሳለ እግዚአብሔር ይገስጻችሁ። ይቅርታ እህቶች ድብልቅ አድርጎብኝ ነው።
አባት ሆይ ክብር ይገባሃል። ከመስተጋደል እንዳንተ ማንም ሕይወት እንደ መላእክት የሆነ በስጋ ሳለ ከእነሱ ጋር ባልንጀሮች የሆነ በምድር ብቻህን ለሰማይ ህብስትን የቁርባን ቅዳሴ ተገባህ ጌታ በብዙ ሕዝብን በዚያ ያሳየህ አመጣልህ ቁጥር የሌለው ጭፍራም አስራት አድርጎ የሰጠኝ ካንተ እንደ የሰጠኸኝ ላንተ እንደተሰጠሁ በምድር ሳለሁ ሀብት የተሰጠውን ምድር ማን ነው? ዜናህ በመስማት ከማር ይልቅ ይጣፍጣል። ጸሎትህ እንደ ልብስ ከልለንም የከበረች እጅህም ትባርከንም ለዘላለሙ አሜን። በብስራት ልጆች ላይ ከሌሎቹ ይልቅም ዙፋን ከፍ ከፍ እንደሚል ተናገረ። ከፍጥረታት መታሰቢያ አደረጉ። መቃብሩንም በበስራት ልጆች ሆይ ከሌሎቹ ይልቅ ዙፋን ከፍ ከፍ እንደሚል ተናገሩ። ፍጥረታት መታሰቢያ አደረጉ። መቃብሩን ለመሳለም እንደተቀዳደማችሁ በደስታ ከእርሱ ጋርም አንድነት ዘንድ በብርሃን ወደ ተሰራች ሀገር በመንፈስ ክንፍ ብረሩ። እንደ ቀን ይህንን ቅዱስ የማርያም የጸሎት መጽሐፍ በእጁ ይዞ በጸሎት ላይ ሳለ በእናቱ እቅፍም እንዳለ ልጅም የሚያለቅስና እንባን የሚያፈስም ወደ እርሷ የለምና ይማልድ ነበር። እሷም ከሚጠላ የጥላት ኃይልም ሁሉ ተጋርደው ነበር። የሰማንያ የስልጣንህ በትርም ሰተህ ከክፉ አድራጊህ በትርህ ወሰደ። ይኸውም ሴጣናት ነው። እነሱም ሰራዊቱ ሁሉ ሰጠው ከሚለው ደረሰ። ሴጣናንም ይህንን በሰማ ጊዜ ከሱ ላይ ቀና። በአፉ የምትመጣውን የጸሎት ኃይል ባቃጠለው ጊዜ በትልቅ መዓትና ቁጣ መጥቶ ያንን መጽሐፍ ከእጁ ወስዶ ከቤተ ውስጥ ጣለው። አባታችንም ለደቀ መዛሙርቱ ጠራው፣ እንዲህም አለው፦ ልጄ ሆይ ይህንን መጽሐፍ አንስተህ ስጠኝ አለው። ያም ልጅም አንስቶ ሰጠው። ሴጣን ግን በዚያን አልታገሰም። ዳግመኛም ወደ እሱ በማለት መጥቶም አባታችን ይጥለው ዘንድም በኃይል ይዞ ከምድር ከፍ አደረገው። ተንዶም ጢሙን ይነጨው ዘንድ ወሰደ። ያንን ጊዜ የሚጠብቀው መልአክም መጣ። መጽሐፍ የእግዚአብሔር መልአክ የሚፈሩትን ዙሪያ ያሰፍራል ያድናቸዋል እንዳለ፣ ያንን ጊዜ የእግዚአብሔር መልአክ መታው፣ ወደ ታችም ወደ ሲኦልም ጣለው። እግዚአብሔር በቅዱሳን ዘንድ ተመሰገነ፣ ክብር ይገባዋል ለዘላለሙ አሜን። ወንድሞቼ የመንፈስ ቅዱስ የለበሰ ይህን ቅዱስ አባታችን ሳሙኤል ያደረገው ነግራችሁ ዘንድ ስሙ። አንድ ቀን በእንጨት ሰባሪ እጁን የተወጋ አንበሳ ወደ እርሱ መጣ። በእጩም ከፍ ብሎ ይታይ ነበር። እባጩም ከፍ ብሎ ይታይ ነበረ። እጁንም ለአባታችን አሳየው። አባታችን ባየው ጊዜ በእጁ ያንን ስንጥርም አወጣለት። ያንን ጊዜም ከዚያን አንበሳ ብዙም መግል ወጣ። ወዲያውኑ ዳነ። በዚያን በኋላ እግዚአብሔር ምግቡን ይስጥህ ሂድ አለው። እሱም ሄደ፣ ምግቡንም ፈለገ። ትልቅ እንስሳንም አገኘ። ይህንም አጋዝ ነው እስከሚጠግብም በላ። ያንን ጊዜም አንበሳው ተነስቶ ሄደና በዝግራ የሚባል ወፍ ይዞም ገደለ። ወደ አባታችን አመጣው። አባታችን የሞተው ለምን አመጣኸው አለው። ዳግመኛም ለመምህሩ እንደሚታዘዝ አገልጋይ ፈጥኖም ተነስቶ ሄደ። በሕይወት ያለውን አምጥቶ ለአባታችን ሰጠው። አባታችን አይቶ ከሱ ተደሰተ። እሱንም ባርኮ እሱንም ባርኮ በእርሱ ዘንድ ሄደ። የእግዚአብሔር ሰው ሆይ ክብር ይገባሃል። እነሆ የጌታ ቃል በአንተ ላይ ተፈጸመ። በእኔ የሚያምን እኔ የምሰራው ስራ ይሰራል፣ ከዚያም የበለጠ ይሰጣል ያለው በአንተ ላይ እንዲህም በብፁዕ ሆይ ልብ ያለውን አለባበስህ መናገር የማያውቅም በፊትህስ እንዲናገር እንዲሁ አሁንም በእግዚአብሔር ዘንድ ከአስራት አድርገህ የተቀበለው እነዚህ ተጎብኝ። የከበረች እጅህንም ትባርከን ለዘላለሙ አሜን። አንድ ቀን አባታችን ሳሙኤል በዱር ውስጥም ይንቀሳቀስ ዘንድ ሄደ። ያንን ጊዜ አመጣጡ ከሚያስፈራ ከባድ ዘንዶ ወጣ።
የሚጠጋበት ለማግኘት ከወዲያና ወዲህም ተመለከተ። በጣም ትንሽ ሳርም ሰብስቦ ከስርና ከስሩ ላይ አስቀመጠው። በምድር ስፋት ተቀመጠ። ከዚያ በኋላ ሁለት ዝሆኖች መጡ። እንዲህ በአንድ ቀኝም በአንድ ግራም ሆነው ወደ እሱ ቀረቡ። እንደሚጠመጠምህ በሬ ተሸክመውት ካስተካከሉ ጀርባቸው አጠጋግህ ዝናቡ እስከሚያባርድ ድረስም ጋረዱትም። ዳግመኛም ስለተኛ ዝሆንም አባታችን ራስ ላይም ያለውን ሳርም ይበላ ዘንድ ወደደ። ሁለተኛው ግን መትቶ አስተወው። እሱም እንደዚያም ስር ሆነ። ጸሎቱ በረከቱ ከኛ ጋር ትድረሰን ለዘላለሙ አሜን። ዳግመኛም እግዚአብሔር በዚህ ቅዱስ ማር ሳሙኤል ያደረገው ይሄ አስደናቂ ስሙ። አንድ ቀንም ይህን አባታችን በገዳም ውስጥ ሳለ በስራና በገድል ትንሽ በደከመ በኋላ ስጋው ወደሙን ይቀበል ዘንድ ቆመ። የሚያውቃቸውንም ገዳማት አድባራት ይዞር ዘንድ በውስጣቸው ያሉትን ቅዱሳን ይጎበኘን ዘንድ መልካም ሀሳብ መጣለት። ወይ ይሄ ጠፍቷል። ይሄ እንዴት ነው? ይህንም ቅዱስ እንዲህም አለ። ወደ አባታችን ኢየሱስ ሞዓ የደብረ ጌሌ ሃሌሉያ ደብረ ሃሌሉያ ለመሄድ ባንግ አልችልም፣ ኃይሌም ደክሟል፣ መንገዴም ጠንካራ ሰው ከጠዋትም እስከ ማታ በግድ 3 ቀን ይሆናል። አይ ጥፍት ብሏል እዚህ ጋር ያለው። የአባ ስርዓተ ክርስቶስ የአባ መስርዓተ ክርስቶስ ገዳምህ ደብረ ገዳም በግድ መድረስስ አልችልም። በጠንካራ ኃይለኛ ሰው በአንድ ቀን በዙሪያው ይደርሳል። እኔ ግን ስንት ቀን ያህል ይሆን አለ። እሱም ይህንን እያሰበ ሳለ ከላይ ኃይል መጣለት። አንድ ንስር እንደ ንስር ያለ ጊዜ መንፈስ ቅዱስን በብርሃን ክንፍ ወሰደውም። በክርስታን ተነስቶም በ9 ሰዓትም በቀርበ ጊዜ ደብረ ሃሌሉያ ደረሰ። ነፍሱም እንደ ተመታ ስጋው ደሙን ተቀበለ። ከተቀበለም ያገኘ የብርሃን ክንፍም ይዞ በፀሐይ ሳይጠልቅ ወደ ገዳሙ ደረሳቸው። ይህንን ታምራት ምስጢር የሆነለት አንድ ቀን ብቻ አይደለም። የብርሃን ክንፍም ወደ ደብረ ሃሌሉያ 5 ቀን ወሰደችው እንጂ የየቀኑ እንደወረደ ሲነሳም ሆነ ሲደርስም እንዲሁ ሰው አያውቀውም ነበረ። በደብረ አጽድ ስጋው ደሙን ይቀበል ዘንድ ከፈለገ ጊዜ ነፍሱን እንደሚፈልጉት ይጎበኝ። የብርሃን ነፍስም ወደ እዚያች ገዳም በ2 ቀን ታደርሰዋለች። አባቴ ሆይ በማንስ አምሳልስ እናመስልሃለን? ሰረገላውን የእሳት ፈረስ ያደረገ ሐዲስ ኤልያስ ወይስ በነፍስ ገልጽ ጦሽ የተነጠቀው ሄኖክ ወይስ በመንፈስ ቅዱስ ሰረገላ የሚወሰኑት ሐዋርያት ጸጋና ሞገስ የተመላ ቅዱስ አባታችን የደግነት ዜና ምን ይጣፍጥ! ከዚህም ዓለም ተድላ ደስታ መንፈስ ቅዱስ ከተወገደ ከርኩሰት የነጻ የክርስቶስ ትእዛዝ ቅዱስ እንደ አስተማረ የብሉያትና የሐዲስ መጽሐፍት ቃል ጠንቅቆ በመጠበቅ የዲያብሎስን ድል ያደረገ የጸሎት ኃይል እንደ ልብስ ይክደን ለዘላለሙ አሜን። ስለሰጠን እግዚአብሔር አሜን። የአባታችን የአባ ሳሙኤል በረከቱ ረድኤቱ ከኔ ከአመተ ሥላሴ ወልደ መርቆሬዎስ እነ ቤተሰቦቻችን በቅዱስ ገብርኤል ማህበር ካሉ ጋር ለዘላለሙ ይኑር አሜን። ታምር ደግና የሚጠብቅ ትእዛዝ የሚፈጽም የነቢያት የሐዋርያት ወገን በሽተኞችን የሚፈውስ ነፍሳት መድኃኒት እግዚአብሔር ሰው የማረ ሳሙኤል ታምር ይህ ነው። ጸሎቱ በረከቱ ከኔ ከአመተ ሥላሴ ከነ ቤተሰቦቹ ወልደ መርቆሬዎስ ከነ ቤተሰቦቹ በቅዱስ ገብርኤል ማህበር ካሉ ጋር ለዘላለሙ ይኑር አሜን። ስውር ነገር የሚያይ የመንፈስ ቅዱስ ጸጋ በላይ በላይ አደረ። ከተማሪዎቹም አንድ በነሐሴ ወር 12 ቀን አንድ ንስር ታድሶ ከፀሐይ ይልቅ የሚያበራ እንደ መላእክት ያለ ብሩህ ክንፎቹን በላዩ አበቅሎ አባቴ እንዲህም አየሁት አለ። ከዚህ የተነሳ እኔ ይህችን አደንቃለሁ። እርሱንም እንደ ንስር ተነስቶ በአየርም በረረ፣ በዓለም ሁሉ 3 ጊዜ ዞረ። ከዚያ በኋላ ክንፎቹ የቤተ ክርስቲያን መሰዋዋን በፊትህ መቃብሩን ወደሚሆን ታቦት ወደሚሆንህ ቦታ ተመለሰ። ከዞረበት ሁሉ ፍቅር አንድነት ሰዎችን ነፍሳትን እየጠራ በታላቅ ቃል 3 ጊዜ ጮኸ። ያን ጊዜም በነጭ ንብ አምሳልም ከምስራቅና ከምዕራብ ከሰሜንና ከደቡብ ከምዕራብና ከሰሜን ከምዕራብና ከደቡብ ብዙ ነፍሳትን የሰዎች ነፍሳትን ያለ እረፍት ማቋረጥ በቀንና በሌሊት ሰበሰበ። ፈጽመውም አይጎዱም። በየነጋታ ከተጎበኛት ቦታ የተሰበሰቡ ፈጽመው ይበዛሉ። በላዩም እየተከመሩ የእግዚአብሔር ሰው ሁለመናው ከበቡትም። እንደ ትልቅ ኮረብታም ሆኑ። ብፁዓዊ አባት በመልካም ሽምግልና ያረፈበት ይህንን ካየሁ በኋላ ያንን ጊዜ በአራተኛው ወር ታኅሳስ 12 ቀንም ከዓለም ሀገሮች ሁሉ ቅዱሳን ሰዎች፣ ጻድቃን፣ ደጋጎች ዳግመኛ ተሰበሰቡ። ጌታችን በቁጥር ከሌላቸው ከብዙ ብዙ መላእክትም ሁሉ ጋር የጻድቃን፣ የሰማዕታት፣ የደናግል፣ የሕፃናትን ነፍስን ተከትለውት አምላክን ከወለደች ከብርሃን እናት ከዓለም ሁሉ ንግሥት ከድንግል ማርያም ጋር በሰባተኛው ሰማይ ወረደ። ስም አጠራሩ መልካም ይሁን። የእስራኤል ወገን ስለ ብፁዕና አባታችን ማረ ሳሙኤል የሞተ ክብር የሰው ልጅም አእምሮ ሊተረጉሙት የማይቻል አንደበት ሊናገሩ የማይቻል ታላቅ ጸጋንና ብፁዕ ክብርን ሆነ። ስለዚህ ነገር ከነሱ ወገን አንዱም ስሙ ቶማስ የሚባል የዚያ ገዳም አባት ምስክር ሆነ። ብፁዓዊ አባት ሆይ፣ ነቢዩ ዳዊት በመዝሙሩ ጻድቅ ሞቶ በእግዚአብሔር ፊት የከበረ ነው እያለ በአንተ ላይም ተፈጸመ። ሰለሞንም የኃጢአተኞች ሞት መሳለቂያና መዘባበቻ ነው፣ የጻድቅ ሞቱ ግን ከመውለድ ቀንም ይልቅ የሞት ቀን ነው ይሻላል የሚለውን ተስፋ የያዘ ነው። የተከበራችሁ ወዳጆች ሆይ፣ የብርሃን ክንፎች ተቀብሎ በያዙ ሰዎች ነፍሳትን በመጥራት ይሰበስብ ዘንድ በዓለም ሁሉ እንደ ዞረ ታምራትን ሰምታችሁ በምስጋና በእልልታ የብፁዕ አባት የጸጋ ክብር ማድነቅ አድንቁ። ዛሬ ያለማቋረጥ የዘመን ባለቤት ወደ ሆነው ከመጀመሪያው ከመጨረሻው ጌታ ዘንድም ምሕረትን ይቅርታ ስለ እኛ ይማልድልን ለዘላለሙ አሜን አሜን። አባታችን ቅዱስ ሳሙኤል ዘዋልድባ በረከቱ ረድኤቱ ከኔ ከአመተ ሥላሴ ከነ ቤተሰቦቼ በጸሎት አስቢ ከሚሉ ሕዝበ ክርስቲያኑ በቅዱስ ገብርኤል ማህበር ካሉ ጋር ለዘላለሙ ይኑር አሜን አሜን። አመተ ሥላሴ ከነ ቤተሰቦቹ፣ ወልደ መርቆሬዎስ ከነ ቤተሰቦቹ፣ ወለተ አብ፣ ወለተ ወተንሥእ፣ ወለተ ጊዮርጊስ፣ ሀብተ ገብርኤል፣ ወልደ እግዚአብሔር፣ ገብረ ኢየሱስ፣ ሀብተ ገብርኤል፣ ወልደ እግዚአብሔር፣ ፍቅርተ ማርያም፣ ወለተ መስቀል፣ ወልደ መርቆሬዎስ ከነ ቤተሰቦቹ፣ ፍቅርተ አመተ ሥላሴ፣ ገብረ ኢየሱስ፣ ወለተ መስቀል ከነ ቤተሰቦቻቸው፣ ገብረ ኢየሱስ፣ ፍቅርተ ገብረ ተጠምቀ መድኅን ከነ ቤተሰቦቿ፣ ወለተ ማርያም፣ ወለተ ሥላሴ፣ ወለተ ሥላሴ፣ ወለተ ሥላሴ፣ ወልደ ዮሐንስ፣ ወልደ ጊዮርጊስ፣ ወልደ ጊዮርጊስ፣ ሀብተ ገብርኤል፣ ወልደ እግዚአብሔር፣ ወልደ ዮሐንስ ከነ ቤተሰቦቻቸው፣ ወልደ ሥላሴ፣ ወለተ አማኑኤል፣ ወለተ ኪዳን ከነ ቤተሰቦቻቸው፣ ስለ ሁሉ ነገር እግዚአብሔር ይመስገን ከነ ቤተሰቦቻቸው፣ ወለተ ብርሃን ከነ ቤተሰቦቿ፣ ወለተ ሥላሴ ሰላም ብሬክስ ከነ ቤተሰቦቹ፣ ወንድሙን ነፍሱን ይማርልን። አመተ ጽዮን ከነ ቤተሰቦቿ፣ ወለተ ማርያም ከነ ቤተሰቦቿ፣ ኃይለ ሚካኤል፣ ኃይለ ገብርኤል፣ ወለተ ገብርኤል ከነ ቤተሰቦቻቸው በጸሎትሽ አስቢን ከሚሉ ሕዝበ ክርስቲያኑ በቅዱስ ገብርኤል ማህበር ካሉ ከሚያገለግሉት ለዘላለሙ ከመከራ ስጋ ከመከራ ነፍስ ይሰውረን ያድነን፣ አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም መልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ እናታችን ሆይ ደስ ይበልሽ፣ ጸጋን የተሞላሽ የልዑል እናት ሆይ ደስ ይበልሽ። ጸጋን የተሞላሽ የፈጣሪ እናት ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኚ ኃጢአታችን ያስተሰርይ ዘንድ ለዘላለሙ አሜን አሜን። እግዚአብሔር ሞልቶ ይቀበል። የቅዱስ አባታችን የአባ ሳሙኤል ዋልድባ ሞልቶ ይቀበልልን፣ ያለንበት ይጠብቀን፣ አሜን። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድል የሐዋርያው የቅዱስ ናትናኤል ገድል። በሶስት በሚሆን ዓለምን በያዘ ፈጽሞ ይቅር በሚል በአብ ወልድ መንፈስ ቅዱስም ብፁዕ የሚሆን ይሁዳ የተባለ የቀሌዮ ልጅ የቅዱስ ስምዖን ስብከት ነው። ትርጉሙ ቀናተኛ የተባለ ናትናኤል ነው። ከጌታችን ከኢየሱስ ክርስቶስ ወንድም ከያዕቆብ በኋላ እግዚአብሔር ፈቃድ በኢየሩሳሌም ኤጲስቆጶሳት ተሾመ ነበር። ለዘላለሙ አሜን። የዓለም ሀገሮች ይፈካሉ ዘንድም የቅዱሳን ሐዋርያት መሰብሰብ ደብረ ዘይት ተደረገ። ሲጸልዩና እግዚአብሔር ሲያመሰግኑ ምስጋና ይግባውና ጌታችን ኢየሱስ ክርስቶስ መጣ፣ በመካከላቸውም ቆመ። የተቀደሳችሁ ደቀ መዛሙርቴ ሆይ በአባቴ ሰላም ለእናንተ ይሁን አላቸው። እነሱም ዕጣ ተጣጣሉ። ወደ ሰማንያ እንዲሄድና ምስጋና ይግባውና የጌታ ኢየሱስ ክርስቶስ ወንጌል ያስተምር ዘንድ ለይሁዳውም ወጣ። ስምዖንም መለሰ፣ ጌታችንን በሚሄድባት ሁሉ ከኔ ጋር ሁንም፣ እኛም በእኛ ላይ የሚመጣውን መከራ ሁሉ እንታገሳለን። ነገር ግን አባቴ ጴጥሮስ እስከ አስርያ ያደርሰኝ ዘንድስ ወደ እኔ ሂድ አለውም። ጌታችን ጴጥሮስንም ወደ ሮምህ እንዲወጣም ነገረው። ነገር ግን እሱ በሰላም እስከሚያደርስህ ድረስም ወደ አንተ ይመጣል። ስብከትህንም ትምህርትህን አስተምረህ ከፈጸምህ በኋላ ለጻዲቁ ያዕቆብ ከሞተ በኋላ ወደ ኢየሩሳሌም ትመለሳለህ። ከነሱ በኋላም ኤጲስቆጶሳት ትሾማለህ። ጻድቁ ያዕቆብን ተጋድሎም እንደፈጸመ ገድልህን ትፈጽማለህ። የመረጥሁህ ስምዖን ሆይ አሁንም በሰላም ሂድ፣ የአባቱ ረዳትህ ያግዝህ አለው። ጌታችንም በእነሱና በሐዋርያት ላይ ባርኮ በታላቅ ምስጋና ወደ ሰማይ አረገ። ስምዖንም ተነስቶ ጸለየ፣ ኢየሩሳሌም ደረሰ። ጴጥሮስና ከቀድሞ ከነሱ ጋር ወደ ሰማርያ ሄደ። የወንጌል ምስራች አስተማረ። ሐዋርያው ስምዖንም ወደ ተሰበሰበበት ሄደ። ምስጋና ይግባውና ስለ ጌታችን ስለ ኢየሱስ ክርስቶስ አስተማረ። በዚያም ቦታ የሚኖሩ ሰዎችም በሰሙ ጊዜ በእነሱ ላይ ተነሱም፣ ጽኑ ድብደባንና ደበደቡትም፣ ወደ ከተማ ውጭም ጎተቱትም። ጴጥሮስም ተመለሰ፣ በእነርሱም ወጣ ተለየም። ዳግመኛም ስምዖንም ወደ እሱ ተመለሰ፣ በተሰበሰቡበት መካከልም ቆመ። በጌታ በኢየሱስ ክርስቶስ እያስተማረም ለ3 ቀን ቆዩ። በጌታ የሚያምኑ ወንዶችም አልነበሩ። በሶስተኛው ቀን በመጨረሻው ያዕቆብ የተባለ የአገልጋዩ ልጅም ታመመና ሞተ። ሚስቱም በስምዖን ሀገር ካመኑ ሰዎች ወገን ናት። ወደ ሞተውም ጎልማሳ ሃይማኖት አባትም ደረሰ። ምስጋና ይግባው ጌታ ኢየሱስ ክርስቶስ ሐዋርያ እነሆ በዚያ አለ፣ ለጎልማሳው ይጸልይለት ዘንድ ጥራው አለው። ያም ሰውም ፈጥኖ ሄደ። ምስጋና ይግባውና ጌታ ኢየሱስ ክርስቶስ ሐዋርያ ጠራው፣ በደስታ ደረሰ። ከሞተው ጎልማሳ አጠገብ ቆመ። በሰቀሉት በእግዚአብሔር ልጅም ታምናለህን አለው። በዚያን የእግዚአብሔር ክብር ታያለህ አለ። አባቱም የሞተው ልጅ ሕያው ሆኖ ከተነሳ ድኖም ካየሁት የተሰቀለውን እሱን ሕያው እግዚአብሔር ልጅ እንደሆነ አምናለሁ አለ። ሐዋርያው ምስጋና ይግባውና የጴንጤናዊ ጲላጦስ ፊትህ በተሰቀልህ የተቀደሰው በተባረከው ስምህ እንዳስተምር ለዚህ ተግባርህ የመረጥከኝ ጌታ ኢየሱስ ክርስቶስ ሆይ እያለ ፊቱን መልሶ ጸለየ። ከጠላት እጅ ታድነኝ ዘንድ ስለኛ ታመህ ዛሬ በፈቃድህ ወደ ሞትህ ወደዚህ ጎልማሳ ተመልከት። ይነሳ ዘንድ ስምህን ያመሰግን ዘንድ እዘዝ። በዚህ ሀገርህ ባሉ ሕዝብ ሁሉ ፊትም በተቀደሰው ስምህ ያምኑ ዘንድ አለ። የተባረከ ሐዋርያ ይህንን በተናገረ ጊዜ ጎልማሳው ወዳለበት ቦታ ፊቱን መለሰ። በአብ ወልድ መንፈስ ቅዱስ ተነሳና ቁም። ከዚህ በተሰበሰቡበት ሁሉ ምስጋና ይግባውና ጌታ ኢየሱስ ክርስቶስ ያምኑ ዘንድ አለ። በዚያን ሰዓትም የዚያ ጎልማሳ ዓይን ተከፈቱ፣ ተነስቶም ሄደ። የሚበላውን ያመጡለት ዘንድ አዘዘ። የተሰበሰቡትም ሰዎች ይህንን በተመለከቱ ጊዜ ሁሉም ወደ መሬት ዝቅ ብለው ለሐዋርያት ሰገዱለት። ሁሉም በእግዚአብሔርና አመኑ። እሱም ምስጋና ይግባውና ጌታ ኢየሱስ ክርስቶስ ሐዋርያት የሚሆን የስምዖን አምላክ እግዚአብሔር አንድ ነው፣ ሕያው ነው፣ እግዚአብሔር ልጅ ነው አላቸውም። የጎልማሳውም አባት አመነ። ሁሉም በተቀደሰው ሐዋርያት ሰገዱ። አቤት ሆይ በምን እንድናለን አሉትም። እናንተ በፍጹም ልባችሁ እመኑ ትድናላችሁ አለ። እነሱም ቅዱሳት መጽሐፍት ካስተማራቸው ሀገር የሚኖሩት የአብ ወልድ መንፈስ ቅዱስ አጠመቃቸው። በስጋውና ደሙን አቀረበላቸው። ቤተ ክርስቲያን እንዲሰሩም አዘዘ። ከተሰበሰቡበት አለቃ የሚሆን ስሙ ቅሪኖስ የሚባል ኤጲስቆጶስን ሾመላቸው። ቀሳውስትና ዲያቆናት ሾመላቸው። ቅዱስ ወንጌልም ሰጣቸው። የእግዚአብሔር ሕግ ያስተምራቸው ለ30 ቀን ያህል ተቀመጠ። ከዚያ በኋላ ኢየሩሳሌም ተመለሰ። ይሁዳም ቅዱስ ያዕቆብን በገደሉት ጊዜ ደቀ መዛሙርቱም በኢየሩሳሌም ነበሩ። ስምዖንም ያዙስንና በኢየሩሳሌም ኤጲስቆጶሳት ሾሙትም። የእግዚአብሔር ቃልም ሊያስተምር ኖረ። ወንጌል ያለውን ለነፍሳችሁ ድነት ነገራቸው። ይሁዳም ኢየሩሳሌም ሊሰቅሉትም እግዚአብሔር ያመሰግን ነበረ። በሁሉም ሰዓት በሁሉም ዘመን ሌሎች ኢየሱስ ክርስቶስ ምስጋና ይገባል ለዘላለሙ አሜን አሜን። የእግዚአብሔር ምሕረቱ ቸርነቱ ከሕዝበ ክርስቲያኑ እንዲሁም የቅዱስ ሐዋርያው ናትናኤል በረከቱ ከኔ ከዓመተ ሥላሴ ከነ ቤተሰቦች ወልደ መርቆሬዎስ ከነ ቤተሰቦች ወለተ አብ ወለተ ወተንሥእ ወልደ ጊዮርጊስ ሀብተ ገብሬ ወልደ እግዚአብሔር ገብረ ኢየሱስ ወልደ ጊዮርጊስ ሀብተ ገብሬ ወልደ እግዚአብሔር ገብረ ኢየሱስ ፍቅርተ ማርያም ወልደ መስቀል ገብረ ኢየሱስ ወልደ ገብረ ማርያም ከነ ቤተሰቦቻቸው ከነ ቤተሰቦች ለዘላለሙ በቅዱስ ገብርኤል ማህበር ካሉት ወለተ ማርያም ከነ ቤተሰቦቿ ዓመተ ጽዮን ከነ ቤተሰቦቿ ወለተ ብርሃን ከነ ቤተሰቦቿ ስለ ሁሉም ነገር ከነ ቤተሰቦቻቸው ወልደ ሥላሴ ወልደ ማርያም ከነ ቤተሰቦቻቸው ተስላሴ ብሬክስ ከነ ቤተሰቦቿ ወለተ ማርያም ከነ ቤተሰቦቿ ገብረ ኢየሱስ ፍቅርተ ገብረ ተጠንቀ ወንድ ከነ ቤተሰቦቻቸው በጸሎትሽ አስቢ ከሚሉኝ ወልደ መርቆሬዎስ ከነ ቤተሰቦቹ ኃይለ ሚካኤል ኃይለ ገብረ ወልደ ገብረ ወልደ ኢየሱስ ስርዓተ ገብሬ ህዝበ ክርስቲያኑ ጋር ለዘላለሙ በቅዱስ ገብርኤል ማህበር ካሉ ጋር ለዘላለሙ ይኑር አሜን አሜን አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ እናታችን ሆይ ደስ ይበልሽ። ጸጋን የተሞላሽ የፈጣሪ እናት ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኚ ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። እግዚአብሔር ሞቱን ይቀበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐምሌ የሚነበብ የእናታችን ክርስቶስ ሰምራ ገድል። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ አምነን በሐምሌ ወር የሚጸለይ የሚነበብ የብጽዕት የእናታችን የክርስቶስ ሰምራ ገድሏ፣ ዜናዋ፣ ትሩፋቷ ለመጻፍ እንጀምራለን። ልመናዋ በረከቷ ከኔ ከአመተ ሥላሴ ከነ ቤተሰቦቹ ወልደ መርቆሬዎስ ከነ ቤተሰቦቹ በቅዱስ ገብርኤል ማህበር ካሉ ጋር ለዘላለሙ ይኑር አሜን። ከዚህ ሁሉ ነገር በኋላ በዚያን ዕለትም ሳኒታ ወይም ማግስት የመላእክት አለቃ ቅዱስ ሚካኤል ወደ እናታችን ወደ ክርስቶስ ሰምራ መጥቶ ያን ቀድሞ የነበርሽበት ነገር የነገርኩሽ ነገር ጊዜው እነሆ ዛሬ ደረሰ አላት። እነሆ ዛሬ የነገስታት መኳንንት ልጆች ወደ አንቺ ይመጣሉ፣ በደስታ ተቀበያቸው። እነዚያም ደናግል አባት ይስሐቅና ያመነኮሳቸው ከአንቺ ጋር ይቀመጡ፣ ፈጥነሽም በስሜ ቤተክርስቲያን ስሪ አላትም። ይህንን ተናግሮ ከሷ ከሰወረ። በዚያ ሰዓት ብዙ ሴቶችና ወደ እሷ መጥተው ከእግሯ በታችም ሰገዱ። የእኛ የሴቶች መመኪያ እናታችን እንዴት አለሽ? ሰላምታ ላንቺ ይሁን አሏትም። እሷም የእግዚአብሔር ሰላም ከእናንተ ጋር ይሁን አለቻቸው። ከዕለታትህ ወደ ዕለት ከዕለትህ ወደ ዕለትም የሴቶችን መምጣት እየጨመረ ሄደ። ቁጥራቸውም እስከ 600 ድረስም እነሱም ተልኮና ይፈጥኑ ነበረ። አባ ይስሐቅም ቆባቸውን አስኬማቸውን ተቀብሎ እየባረከ ያመነኩሳቸው ወይም ስርዓተ ምንኩስናን ይፈጽማቸው ጀመረ። ከዚያም እንዲህም ከዛሬ ጀምራችሁ የመላእክት አለቃ ቅዱስ ሚካኤል ቤተክርስቲያን ለመስራት ከእናታችን ከክርስቶስ ሰምራ ጋር ተዘጋጁ፣ ተሸለሙ አላቸው። እነሱም እሺ መልካምህ እንዳዘዘን እናደርጋለን አሉት። አባ ይስሐቅም በቅዱስ ሚካኤል ረዳትነት በክርስቶስ ሳምራን እነዚያን ደናግል ወይም መነኮሳት ጋር የቤተ ክርስቲያን ስራ በ3 ወር ውስጥም ሰርቶ ጨረሰ። ከዚያ በኋላ አባ ይስሐቅም ከሩቅና ከቅርብ የገዳማት መነኮሳትና ታላላቅ ሰዎችም ጠርቶ ይቺ ቤተ ክርስቲያን ቅድሳት ወይም ባርካት ወይም መንገዱን ወይ ሁሉም ወንዱም ሴቱም የክርስቶስ ቅዱስ ስጋውን ክቡር ደሙን ተቀበሉ። ዳግመኛም ጌታ ኢየሱስ ክርስቶስ ወደ እናታችን ወደ ክርስቶስ ሳምራ መጥቶ ወዳጄ ክርስቶስ ሳምራ ሆይ ከእንግዲህ እነዚህ ደናግል ወይም መነኮሳት ሕገ ወንጌልን አስተምሪያቸው እንዳይዘነጉ እንቅልፍም እንዳይወስዳቸው ጠብቂያቸው አላት። ይህንን ነግሯትም በታላቅ ክብር ወደ ሰማይ አረገ። ከዚያ ሰዓት ጀምሮ ከዚህ ቀጥሎ እንደተመለከትነው የወንጌል መንግስትን ታስተምራቸው ጀመረ። በዚያን ጊዜ መንግስተ ሰማያት መብራቶቻቸውን ይዘው ሙሽራዋን ለመቀበል የወጡ 10ሩ ደናግል ትመስላለችም። እነዚህም ከእነሱ መካከል አምስቱ ሰነፎች ሲሆኑ አምስቱ ደግሞ ብልሆች ነበሩ። ሰነፎቹም መብራታቸውን ይዘው ሌላ ትርፍም ዘይትም አልያዙም ነበረ። ብልሆች ግን ከመብራታቸው ጋር በማሰሮም ወይም በጠርሙሳቸው ሌላ ትርፍ የመብራት ዘይት ይዘው ነበረ። ሙሽራዋ በዘገየ ጊዜ እንቅልፍ ስላልያዛቸው ሁሉም ተኙ። እኩል እንቅልፍ ስለያዛቸው እኩል ተኙ። እግዚአብሔር ይገስጽ። ሙሽራዋ በዘገየ ጊዜም እንቅልፍ ስለያዛቸው ሁሉም ተኙ። እኩለ ሌሊትም በሆነ ጊዜ ታላቅ ጩኸት ሆነ። እነሆ ሙሽራው መጥቷልና መጥታችሁ ተቀበሉ ተባለ። ሙሽራው ተቀብሎ ዘንድ ወጡ። በዚያን ጊዜ እንደዚህ ደናግሎች ከእንቅልፋቸው ነቁ። ተነስተውም መብራቶቻቸውን አዘጋጁ። እነዚያም ሰነፎች ደናግልም ብልሃተኞች ደናግል መብራታቸውን ሊጠፋብን ነው፣ ቶሎ ብላችሁ ከዘይታችሁ ስጡን አሏቸው። ብልሃተኞቹም ለእኛ ለእናንተ የሚበቃ አልያዝንም፣ ነገር ግን ወደሚሸጡ ሂዱና ግዙ እንጂ አሏቸው። ሊገዙም በሄዱም ጊዜ ሙሽራው መጣ። ተዘጋጅተውም ይጠብቁ የነበሩት ከእነሱ ጋር ወደ ሰርጉ ቤትም ገቡ። ደጃፉ ተዘጋም። ከዚያ በኋላ የቀሩትም ሰነፎች ደናግል መጥተውም አቤቱ እንገባ ዘንድ መጥተናል፣ ክፈትልን አሉት። ጌታ መለሰና እውነት እውነት እላችኋለሁ አላቸው። እውነት እላችኋለሁ ተግታችሁ መጠበቅ ተሰኗችኋልና አላቸው። እንዲህ በቅዱሳን መጽሐፍ በሕያዋን በሙታንም ላይም ሊፈርድ ዳግመኛ ይመጣል ተብሎ እንደተነገረው ለጻድቅ ሊፈርድ ለኃጥአን ሊፈርድባቸው እግዚአብሔር ልጅ በጌትነቱ መጥቶ እንደዚህም በሰነፎች አላውቃችሁም ባላችሁ ጊዜም ምን ትመልሳላችሁ እያለችም ትመክራቸው ነበረ። ለሁል ጊዜ ጥሩ ጥሩ ምሳሌን እያመጣችና እየተረጎመች እያብራራችም ታስተምራቸው ነበር። እንዲህም እያለች የገዳሙ አስተዳደር ወይም እመቤት ለሆነች የመጽሐፍ ነገርና ምስጢራትን ያለ ስንፍና ለልጇና ልታስተምር ዘንድ ይገባታል። ያለ መከታተልም እናንተ ደናግል ሆይ ክብር ንጽሕት ናችሁ፣ ለጊዜው የምትተዳደፉ ወዮላችሁ፣ ወዮታ አለባችሁ የሚባል እሳት የሚያቃጥል ነበልባል ይጠብቃችኋልና ጠጉርን በመጎንጎንና ሌሊቱን በመንጠልጠል ደረትን በመሰንጠቅ የሰው ልጆችን የምታስቱ ሁሉ ወዮላችሁ፣ የሚያቃጥል እሳት ተዘጋጅቶላችኋልና እያለች ለሁል ጊዜ ተመክራቸው ነበር። እነዚህ ደናግል ምድር ዘርን እንደምትበቅል እነሱ የምትነግራቸውንና የምትመክራቸውን በመፍራትና መንቀጥቀጥ ይቀበሏት ነበር። ምክሯንንና ትምህርቷን ለመቀበል ከእነሱ መካከል ጉድጓድም እየቆፈሩ ራቁታቸውን በውስጧ የሆነውን ስለ ኃጢአታቸው የሚጸልዩ ነበሩ። በጉድጓድም ውስጥም ጾምንና በስግደት ሳሉ እንደ ከደናግሎችም መካከል ነፍሳቸው የተለየች አሉ። ዕለታት ሞታቸውን በመሰብም ከባህር ውስጥም እየገቡ ቆመውም ስለ ኃጢአታቸው የሚለቅሱና የሚያዝኑም አሉ። እናታችን ክርስቶስ ሰምራ ብሔረ ሕያዋን እየሄደች ከዚያም ከሚኖሩ ቅዱሳን ጋር እስከ 7 ቀንም ድረስም ስትወያይ ትቆይ ነበር። ከ7 ቀን በኋላ ወደ ማደሪያዋና ወደ በዓትም ከቅጽበትም ተመልሳ ትደርሳለችም። ሄኖክንና ኤልያስ ካሉበት ደብረ ሔዋን ሄደችም። ከእነሱ ጋር ከተወያየች በኋላ ከዚያ ፈጥናም በክንፈ ረድኤትም ወደ በዓቷም የምትመለስበትም ጊዜ አለ። በዚያን አይነት ግብር ለብዙ ዘመን ኖረችም። ከዛ በኋላ እንዲህ አዲስ ተጋድሎ ጀመረችም። ደናግሉና ልጆቿን ሰበሰበችና ከእንግዲህ እርስ በራሳችሁ በመፈቃቀር ኑሩ፣ እግዚአብሔር በመፍራት ተቀመጡ አለቻቸው። ይህንን ካለች በኋላ 1079 ደናግል ወይም መነኮሳት አስተዳዳሪ እመቤኔት ሾሙላቸው። ከወሰንሁላችሁ ሕግ ወይም ከሰራሁላችሁ ስርዓት ማትተላለፉ እንግዲህ ከዛሬ በስተቀር በመንፈስ እንጂ በስጋ አታዩኝም አለቻቸው። ይህንን ከተናገረች ከነሱ ስትለይ አንዲት መነኮሳት ወይም መበለትም ጠርታ ሹል የሆነ ብርቶች እግዚአብሔር ይመስገን ሹል የሆነ ብርቶች አምጭልኝ፣ በረቶችን አምጭልኝ ብላ ያዘዘቻትን አመጣችላት። ከዚያም በእናታችን በክርስቶስ ሰምራ በቁመቷ ልክም ጉድጓድ ቆፈረችና በውስጡ ከርካዓ ወይም የሎሚ እንጨትን አስተከለችበት። ዳግመኛም ከእንግዲህ እግዚአብሔር ይቅር እስከሚለኝ ድረስም ከዚህ አልወጣም ብላ ከጉድጓዱ ውስጥ ገባች። ሶስት የተሳሉ ጦሮችን በፊቷ ሶስት ጦር፣ በኋላዋ ሶስት ጦር፣ በቀኝ በጎኗ ሶስት ጦር በግራ ጎኗ ተከለችም። በመበለቷም እየፈጠነች ወይም የኋሊትም በገመድ አሰረቻት። መበለቷም የኋሊት በገመድ አሰረቻት። ከዚያ በኋላ ስለ ዓለሙ ሁሉ ሕዝብ ይልቁንም ለኢትዮጵያ ሰዎች ጠብቃ ትጸልይ አጥብቃ ትጸልይ ጀመረ። በዚያን አይነት ትጋት ሰውነቷ ወይም ስጋዋም በልዩ ልዩ ምጽዋትም መከራ ስትፈትናት ኖረችም። በምትሰግድበትም ጊዜ ወደፊት ስትል ደረቷ፣ ወደ ኋላም ስትልም ጀርባዋን፣ ወደ ቀኝ ስትል ቀኝ ጎኗን፣ ወደ ግራ ስትል ግራ ጎኗን ጦሩ ይወጋት ነበረ። ከቁስሉ የተነሳም ጦሩ የወጋት ገመዱ የከረከረበት መላ ሰውነቷ ሸቶ ተልቶ ለ12 ዓመታት ተጋድሏን አደረገች። እናታችን ክርስቶስ ሰምራ ግን የእግዚአብሔር ኃይል አጽንታለችና ከጉድጓዱ ወጥታ በጣና ባህር ውስጥም ገብታ እንድትጸልይ የእግዚአብሔር መልአክ አዘዛት። ከዚያም ከባህር ውስጥም እየጸለየች 3 ዓመት ተቀመጠች። የእናታችን ክርስቶስ ሰምራ በረከቷ ረድኤቷ ከእኔ ከአናበተ ሥላሴ ከነ ቤተሰቦቼ፣ ወልደ መርቆሬዎስ ከነ ቤተሰቦቹ፣ ሕዝበ ክርስቲያኑ ከኢትዮጵያ ሀገራችን ጋር ለዘላለሙ ይኑር አሜን። ታምር የእናታችን ቅድስት ክርስቶስ ታምሯ ይሄ ነው። በረከቷ ረድኤቷ ከኔ ከአመተ ሥላሴ ወልደ መርቆሬዎስ ከነ ቤተሰቦቹ በቅዱስ ገብርኤል ማህበር ካሉት ገድሏን ከሚሰሙ ጋር ለዘላለሙ ይኑር አሜን። በሸዋ ክፍለ ሀገር የሚኖር ጥበበኛ ወይም አዋቂ የሆነ አንድ የንጉሥ ጭፍራ ወይም ወታደር ነበር። ሰውየውም መካን ነበረና ልጅ ባለመውለዳቸው ከሚስቱ ጋር ለብዙ ጊዜ ሲያዝኑ ኖሩ። ከዕለታት በአንደኛው ቀን በጥሙ ብልህ በፍጹም መታመን በእናታችን በቅድስት ክርስቶስ ሰምራ ስዕል ፊትም በብዙ ሐዘንና ቅኖና መሪር በሆነ ለቅሶ ልጅ ብንወልድም በቤተ ክርስቲያንሽ የሐር መጋረጃ የወርቅ ጃንጥላ መባዓ እናቀርባለን ሲሉ ምጽዋትን አደረጉ። እንደዚህም ብለው የሎሚ ወይም የለውዝ ፍሬና በቅድስት ክርስቶስ ሰምራ ቅጽር ቤተ ክርስቲያን አፈር ውስጥም እምነትን ይዘው ወይም ወስደው ወደ ሀገራቸው ተመልሰው ሄዱ። ከጥቂት ቀን ዓመታት ወይም ጊዜ በኋላ የዚያን ሰው ሚስትም ጸነሰች፣ ወንድ ልጅም ወለደች። ታላቅ ደስታ አደረጉላት። እግዚአብሔር አመሰገኑ። እናታችን ቅድስት ክርስቶስ ሰምራ አከበሯት፣ ከፍ ከፍ አደረጓት። እንደ ቀድሞ ብፅዕት ያደርጓት መብል ከቀድሞ ብፅዓትን ያደረጉትን መባ የወርቅ ጃንጥላን የቤተ መቅደሱን መጋረጃ ለእናታችን ቅድስት ክርስቶስ ሰምራ ቤተ ክርስቲያን አምጥተው ሰጡ። ከዚያም አበምኔቱ ወይም ከገዳሙ አስተዳደር ከአባ ከዘመ መንፈስ ቅዱስም ቡራኬ ታላቅ በረከት ተቀብለው እግዚአብሔር እናታችን ክርስቶስ ሰምራን እያመሰገኑ በሰላም በደስታ ወደ ሀገራቸው ተመለሱ። የእናታችን ክርስቶስ ሰምራ በረከቷ ረድኤቷ ከኔ ከአመተ ሥላሴ ወልደ መርቆሬዎስ ከነ ቤተሰቦቹ፣ ሁለተ አብ ሁለተ ወህተን ወለተ ጊዮርጊስ ከነ ቤተሰቦቻቸው፣ ገብረ ኢየሱስ ወለተ ጊዮርጊስ ከነ ቤተሰቦቻቸው፣ ፍቅርተ ማርያም ወለተ መስቀል ከነ ቤተሰቦቿ።
ወልደ መርቆሬዎስ ከነ ቤተሰቦቹ፣ ኃይለ ሚካኤል ኃይለ ገብርኤል ከነ ቤተሰቦቹ፣ ወለተ ገብርኤል ከነ ቤተሰቦቿ፣ ወለተ ኢየሱስ ስርዓተ ገብርኤል፣ ወለተ ኢየሱስ ወልደ ሚካኤል ከነ ቤተሰቦቻቸው፣ እህተ ጻዲቅ ከነ ቤተሰቦቿ፣ ሳራ ከነ ቤተሰቦቿ፣ ወለተ ማርያም ከነ ቤተሰቦቿ፣ መትጽዮን ከነ ቤተሰቦቿ፣ ወለተ ብርሃን ከነ ቤተሰቦቿ፣ ስለ ሁሉም ነገር ከነ ቤተሰቦቻቸው፣ ወልደ ስላሴ ወለተ ሃይማኖት ኪዳን ከነ ቤተሰቦቻቸው፣ ወለተ ስላሴ ብሬክስ ከነ ቤተሰቦቻቸው ወንድሙን ሞልቱን ነፍሱን ይማርልን አሜን። ወለተ ማርያም፣ ወለተ ስላሴ፣ ወለተ ስላሴ፣ ወለተ ስላሴ፣ ወልደ ዮሐንስ፣ ወልደ ጊዮርጊስ፣ ወልደ ጊዮርጊስ፣ ወልደ ጊዮርጊስ እህቷ ከነ ቤተሰቦቻቸው፣ ገብረ ኢየሱስ ፍቅርተ ገብር ተጠንቀን ወለተ መድኅን ከነ ቤተሰቦቻቸው፣ አመተ ስላሴ ገብረ ኢየሱስ ፍቅርተ ማርያም ወለተ መስቀል ከነ ቤተሰቦቻቸው፣ ወልደ መርቆሬዎስ ከነ ቤተሰቦቹ፣ ከዚህ ማህበር ካሉ ከሌሉ ጋር ካሉ ጋር ህዝበ ክርስቲያኑ በጸሎትሽ አስቢ ከሚሉ ከቅዱስ ገብርኤል ማህበር ካሉ ጋር አባቴ አንተ ጠብቀኝ ከነ ቤተሰቦቻቸው ህዝበ ክርስቲያኑ ጋር ለዘላለሙ ከመከራ ስጋ ከመከራ ነፍስ ይሰውረን ያድነን አሜን። እኔ በገዳደኩ በተሳሳትኩት እናታችን ክርስቶስ ሰምራ ሞልታ ትቀበልልን። አሜን አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ እናታችን ሆይ ደስ ይበልሽ። ጸጋን የተሞላሽ የልዑል እናት ሆይ ደስ ይበልሽ። ጸጋን የተሞላሽ የፈጣሪ እናት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኚ ኃጢአታችንን ሁሉ ያስተሰርይ ዘንድ ለዘላለሙ አሜን። እኔ በገዳደፍኩ በተሳሳትኩት መልአኩ ቅዱስ ሚካኤል አባቴ ሞልቶ ይቀበልልኝ። ቅዱስ ክርስቶስ ሰምራ ትሙላበት። እንደዚህ ያደረስኳቸው ባለቤት ጸሎት ልመናችን ሞልቶ ያሳርጉልን። አሜን።